እናትሽ ሴት ሌባ።
እኔ እንደገመትኩት ብዙ ጊዜ መኝታ ቤት የምትገባው ቤዛ ናት ማሚ።
እንዴ ቤዛን የጠረጠርሻት ነው?
አዎ ማሚ፣ እንሂድና ልብሷን እንፈትሽ።
ቤዛ ግን እንደዚህ ያደረገች አይመስለኝም። ተይ ሩታ፣ ተሳስተሽ እንዳታሳስችኝ።
እሷ ካልሆነች እኔ ይቅርታ ጠይቃለሁ ማሚ።
እርግጠኛ ነሽ? እሺ ጥረት።
ቤዛ ቤዛ
ቤዛ የሩታ ልብስ አይተሻል?
ወይ ማይ፣ ኧረ እኔ አላየሁም። ማለቴ አጥቤ ቁም ሳጥን ውስጥ አስገብቻለሁ።
እርግጠኛ ነሽ?
አዎ። ምን ነው ማሚ?
አቷሽ ቤዛ፣ እራስሽ ነሽ የምለብሳቸውን ልብሶች የሰረቅሽ።
ኧረ እኔ አልነካሁም። ወይ አደይ እንዳትሆን።
ምን? አደይም አንቺም አንድ አይነት ናችሁ። ነይ አሁን እንውጣ።
ወዴት?
መኝታ ቤትሽ ገብቼ ልብሶቼ ማየት እፈልጋለሁ።
እንዴ ቆይ ነገርኩሽ አይደል እንዴ? ለምን መኝታ ቤት መግባት አስፋው?
ቆይ ዴቭ ምን ነክቶት ነው ዛሬ?
በምን ተጣልታችሁ ነው ደግሞ እሱ ጋር?
አደይ ናታ።
አደይ ደግሞ ምን ታደርግሽ አንቺ?
እኔ ነው አንቺ አልከው።
ታዲያ ምን ልትሆኚ ነው? በእህቴ በአደይ ቀልድ እንደማላውቅ አታውቂም?
አንተ ደግሞ በጣም አታሽቃብጥ። ከዴቭ ጋር ተቀራርበዋል። ሊጋቡ እንደሆነም ሰምቻለሁ።
ምን?
አዎ አደይ መኝታ ቤት ውስጥ ቁጭ ብለው ሲያወሩ ሰማኋቸው።
እሰይ ደግ አደረጉ። ዴቭ አምርሯል ማለት ነው። ያገባት ነው። እሰይ እህቴ አሁን ገና ዋጣ ነገር።
ለምንድን ነው ለአደይ የምታሽቀብጠው ግን አንተ?
የኔ እናት አደይ ጥሩ ሰው ስለሆነች ነው። ልቧ ንጹህ ነው።
እሱ ያንተ አመለካከት ነው። አሹ አሁን ስልኬን አምጣ ልሂድበት።
ወይ ልትሄጂ ነው?
አይመለከትም። አምጣ ስልኬን ከአዲ።
አይ አልሰጥሽም። እንደውም ሂጂ።
ነው አሹ?
አዎ ነው።
በራሴ ስልክ ከአንተ ጋር ጭቅጭቅ አልፈልግም። እንደው ሰጥ ነበረ።
ሰራተኛ አደይ ድራማ እንግዲህ ተለቀቀ ማለት ነው። በጣም የሚገርምና በጣም ብዙ አስተማሪ ብዙ ትምህርት የሚሰጠን ሰራተኛ ነው ማለት ድራማ ነው ማለት ነው። እንግዲህ ሰራተኛ አደይ ድራማ እጅግ በጣም ብዙ ቁም ነገር የያዘ ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ቤዛ እንግዲህ የሪታን ልብስ ሰርቃለች ብላ ሪታ ይዛታለች ማለት ነው። ማሚ ጠርታ ማሚ ፊት ጠየቀቻት። እንግዲህ ማሚ አንቺ አሳስተሽ እንዳትሳሳች ተሳስተሽ እንዳታሳስች እያለቻት ነው ማለት ነው። ችግር የለም ማሚ አንቺ ብቻ ጠይቂ፣ እኔ ይቅርታ ጠይቃለሁ እሷ ካልሆነች ብላ ቤዛን ጠርታ እየጠየቀቻት ነበረ ማለት ነው። ማሚ ስትጠይቁ ኧረ እኔ አላየውም አዴት ይሆናለች ስትለው አንቺም አዴን አንድ ናቸው በማለት መልስ ሰጠችው ማለት ነው። እንግዲህ ሰራተኛ አዴ ድራማ በጣም የሚገርምና ብዙ ነገር የሚያስተምረን ብዙ ትምህርት የሚሰጠን በጣም እጅግ በጣም ብዙ ቁም ነገር የያዘ ድራማ ነው ማለት ነው። ሊሊ እንግዲህ እዚህ ጋር እያለቀሰች ነው ማለት ነው። በጣም ነው ያዛዘነችኝ። በነገራችን ላይ ሊሊዬ ስታለቅስ እዚህ ጋር በጣም አስቸጋሪ ነው። እንግዲህ አንዳንድ ጊዜ በህይወታችን ውስጥ የሚያስለቅሰን ነገር አይጠፋም ማለት ነው። ሊሊ እንግዲህ በጣም ምርጥና የፍቅር ሰው የሆነች ልጅ ናት። የተሰጣት ገጸ ባህሪ እንግዲህ በደንብ የምትጫወት ልጅ ናት ማለት ነው። ትችልበታለች። በቃ ሁሉንም ነገር ከልብ ነው የምታደርገው ማለት ነው። ሊሊ በጣም ትለያለች ማለት ነው። ሊሊና አዴ ጸባያቸው ይቀራረባሉ ማለት ነው። ሁሉንም ሰው በፍቅር መያዝ የሚፈልጉት ልጆች ናቸው ማለት ነው። እንግዲህ ሊሊ የምትጫወተው ገጸ ባህሪ በጣም በፍቅር የተሞላ ነው ማለት ነው። ጥላቻን አታውቅም። ጥላቻ የለበሰ ገጸ ባህሪ አይደለም ማለት ነው። በጣም ደስ የሚል እና አስተዋይ ልጅ በቃ ብዙ ነገር የምታሳይ ለሰው ልጅ ፍቅርን የምታሳይ ከጥላቻ የራቀ ባህሪ ነው እየተጫወተች ያለችው ማለት ነው። እንግዲህ አሹ ደግሞ በጣም ኃይለኛና እንግዲህ አልበገር ባይ ሰው ነው ማለት ነው። ከሩታ ጋር ተጠማመዱ። እነሱ ደግሞ ሩታን ይዟታል ማለት ነው። እንግዲህ አዴ ደግሞ ሰርቃለች በማለት ቤዛ ከተባብሮ ነው የሰረቀች እያለች ሪታ እንግዲህ ሄዳ ለአዴ ለዴቭ እያወራች ነው። ዴቭ እንግዲህ የአዴ ነገር ሲነሳበት እንትን ስለሚጨልል እንግዲህ አበደ ማለት ነው። በጣም የሚገርምና ብዙ ነገር የሚያስተምር በጣም አስተማሪ የሆነ ድራማ ነው። ሰራተኛ አደይ ድራማ እንግዲህ በጣም እጅግ በጣም ብዙ ቁም ነገር የያዘ ድራማ ነው ማለት ነው። ሁላችንም ብዙ ነገር የምንማርበት ድራማ ነው ማለት ነው። በጣም ደስ የሚል ድራማ ነው ይዞልን የቀረቡ ማለት ነው። እጅግ በጣም ብዙ ከሰዎቹ ጋር እንዴት መግባባት፣ እንዴት መቀራረብ፣ በምን መንገድ በምን አይነት መንገድ መተዋወቅ መቀራረብ እንዳለ መታመን እንዳለብን ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ሰራተኛ አደይ ድራማ እንግዲህ እጅግ በጣም ብዙ ቁም ነገር የያዘ ድራማ ነው ማለት ነው። በጣም ደስ የሚል ድራማ። ቅምጥልና ቤዛ እንግዲህ ቅምጥል በጣም የምትገርም ልጅ ናት። እንግዲህ የኪንጎ አፍቃሪ ናት። ቤዛ እንግዲህ የባርኮት ፍቅረኛ ነበረች። አሁን የቤት ሰራተኛ ሆናለች ማለት ነው። በጣም ብዙ ነገር የሚያስተምረን በህይወታችን ውስጥ ብዙ ነገር እንደሚከሰት እንደሚፈጠር የሚያሳየን ትምህርት ነው ማለት ነው። እንግዲህ በጣም ብዙ ነገር የሚያስተምረን ድራማ ነው ይሄ አደይ ሰራተኛ አደይ ድራማ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ በየዓለም ዳርቻ በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ሰላማችሁ ይብዛልኝ። እኔ ያለው እግዚአብሔር ይመስገን፣ እናንተም ሰላም እንደምትሆኑልኝ ተስፋ አድርጋለሁ። እንዴት ናችሁልኝ? አለሁ እኔ ፈጣሪ ይመስገን። በያላችሁበት ቦታ ፈጣሪ ሰላማችሁን ያብዛላችሁ። በየዓለም ዳርቻ የፈጣሪ ሰላም ይብዛላችሁ። እኔ ጋር የበዛ ሰላም ለእናንተ ይብዛል እያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። Share፣ like፣ subscribe በማድረግ ቤተሰብ የሆኑ ወደ ቻናል ይቀላቀሉ። እንዴት ናችሁልኝ? እላለሁ ፈጣሪ ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ሰራተኛ አደይ ድራማ በጣም የሚገርምና በጣም ምርጥ ድራማ ነው ማለት ነው። እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ብዙ ነገር የምንማርበት በጣም ብዙ ቁም ነገር የያዘ ከሰዎች ጋር እንዴት መግባባት እንዳለብኝ፣ ከሰዎች ጋር እንዴት መኖር እንዳለብኝ እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። በጣም አሪፍና ብዙ ነገር የሚያስተምረን እንግዲህ ሰራተኛ አደይ ድራማ የሰው ቤት ሰራተኛ ሆና ነው እየሰራች ሰራተኛ ገጸ ባህሪ ለብሳ ነው እንግዲህ ስትሰራ የነበረው። እንግዲህ ከሰዎች ጋር እንዴት መኖር እንዳለብን፣ እንዴት መግባባት እንዳለብን፣ ሰዎች ቤት ስንሰራ ብዙ ነገር ያጋጥመናል ማለት ነው። ያን ነገር እንዴት መቋቋም፣ እንዴት ማሳለፍ፣ እንዴት ችለን ማሳለፍ እንዳለብን፣ መቻቻልን፣ ፍቅር በፍቅር ሰዎቹ ቢጠሉንም እኛ በፍቅር መያዝ፣ ያደረጉንን ነገር እየተከተልን እኛም ክፋትን በክፋት እንዳንመለስ ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ የሰራተኛ አደይ ድራማ ማለት በጣም ብዙ ነገር የሚያስተምረን ሰዎቹ ጠላን ብለን እንዳልጠላን፣ ወደዱን ብለን እንዳንወዳቸው ብዙ ነገር የሚያስተምረን ራሳችን የምንሆንበት፣ ራሳችን የምናቅበት፣ ማንነታችን የምናቅበት ድራማ ነው ማለት ነው። እጅግ በጣም ብዙ አስተማሪ የሆነ ድራማ ነው ማለት ነው። እናመሰግናለን እንደዚህ አይነት አስተማሪ ድራማ ይዛችሁልን ስለቀረባችሁ ማለት ነው። ሰራተኛ አደይ ድራማ ማለት እንግዲህ በጣም እጅግ በጣም ብዙ ነገር የሚያስተምር ድራማ ነው። ሊሊ እንግዲህ ሊሊም የሊሊና የአደይ ጸባይ ይቀራረባል ማለት ነው። ሊሊ እንግዲህ ሁሉንም ሰው በፍቅር ማሸነፍ የምትፈልግ፣ ሁሉንም ሰው በአንድ አይኔ ማየት የምትፈልግ፣ ሁሉንም እኩል የምትመለከት በጣም አስተዋይ የሆነች ልጅ ናት ማለት ነው። እንግዲህ እንደዚህ አይነት ሰው መሆን ያስፈልጋል ማለት ነው። ሰዎች ቢበድሉንም ቢያስከፉንም ቢከፉብንም በክፋት ያለመመለስ በመልካምነት መመለስ እንዳለብን ነው የምታስተምረው። እንግዲህ ሊሊ የምትጫወተው ገጸ ባህሪ በጣም ደስ የሚል ከሰው ብዙ ሰዎች ጋር ከሰዎች ጋር እንዴት መግባባት እንዳለብን፣ እንዴት መኖር እንዳለብን፣ ሰዎችን በምን አይነት መልክ መያዝ እንዳለብን የሚያስተምር ድራማ ነው ማለት ነው። ጊዜ እንደዚህ አይነት ድራማ በጣም ነው ደስ የሚለኝ። ስሜት ብሎ የምናየው ልብ አንጠልጣይ የሆነ ድራማ ነው ማለት ነው። እንግዲህ በጣም ነው ደስ የሚል ድራማ ነው ማለት ነው። እንግዲህ ዴቭ ብዙ አፍቃሪ ያለው ማለት ነው። በፊት አዴ ነበረች ብዙ አፍቃሪ ያላት። አሁንም እንግዲህ ዴቭ ለአዴ ተቀናቃኝ፣ ለፍቅርም ተቀናቃኝ ሌላ ሴት መታ ደግሞ አዴ እንግዲህ እየተፎካከረቻት ነው ማለት ነው። ቤዛም በጣም ያወደታሉ ማለት ነው። እንግዲህ በጣም ደስ የሚል ምርጥ ድራማ ነው። እንደዚህ አይነት ድራማ ይዛችሁ ስለቀረባችሁ እናመሰግናለን። ውድ ቤተሰቦቼ like፣ share፣ like subscribe በማድረግ አበረታቱኝ።
መልካምና ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ በያላችሁበት ቦታ። እንግዲህ ቻናላችሁ ላይ እየገባችሁ support አድርጓችሁ። በጣም ምርጥ ልጆች ናቸው። የሚጫወቱት ገጸ ባህሪ በጣም ነው ደስ የሚል፣ ብዙ ነገር የሚያስተምር ድራማ ነው ማለት ነው። እንግዲህ ሰላማችሁ ይብዛልኝ በያላችሁበት ቦታ። ፈጣሪ ሀገራችን ሰላም ያደርግልኝ፣ ከክፉ ነገር ሁሉ ይጠብቀን። ሰላም ለሰው ልጅ በሙሉ፣ ከሰላም የሚበልጥ ነገር የለምና ለሰው ልጅ ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።